ስለ በሽታው መንስኤና መከላከያ መንገዶች ለህብረተሰቡ ግንዛቤ የተሰጠው ስልጠና በአግባቡ ችግሩን ለመቅረፍ የሚያስችል ስለመሆኑ ተሳታፊዎች ገልጸዋል።
አጎበር ቅድሚያ ከመስጠታችን በፊት መጀመሪያ ለህብረተሰቡ awareness ነው የምንሰጠው። አጠቃቀሙና መታሰሩን እንዴት እንደሚያስሩ፣ እንዴት እንደሚያነጥፉ ይሄ መጀመሪያ ከመስጠታችን በፊት አስቀድመን ይሄ ግንዛቤ መጀመሪያ እንሰጣለን። አንደኛ የአካባቢ ጽዳት፣ አካባቢ እንዲያጸዱ፣ ያቆሩት ቦታዎችን ተፋሰስ እንዲያደርጉ ይሄ መጀመሪያ ግንዛቤ እንሰጣለን።
የወባ በሽታ ያው እንደ ወረዳው በሁሉም ቀበሌዎች የተከሰተ የሚገኝ በሽታ ነው። ያው በሽታው ደግሞ የተለያዩ ህመምና ሞትን ከማስከተሉ የተነሳ ልዩ ትኩረት በማግኘቱ ያው ክልሉም ዞኑም ወረዳውም የተለያዩ ተግባሮችን ሲፈጽም ቆይቷል። አሉ የሚባሉ አስፈጻሚ ኮሚቴ አባላት ጋር የጋራ የሆነ ውይይት መድረክ ነው የተዘጋጀው። እስከ አባወራው ቤት ድረስ አጎበር ውስጥ ለመግባቱ ማረጋገጥ ግዴታ ስለሆነ ያንን ነገር እንዴት ነው ክትትል የምናደርገው፣ ህብረተሰብ ውስጥ ግንዛቤ እንዴት ሊያገኝ ይችላል በሚለው ዙሪያ የጋራ ውይይት መድረክ ላይ ነው ዛሬ የተገናኘ ነው።
የግልና የአካባቢ ንጽህናን በመጠበቅ የወባ በሽታን መከላከል የሚቻል በመሆኑ ባለድርሻ አካላትን በማሳተፍ የመከላከልና የቁጥጥር ስራው በትኩረት እየተመራ መሆኑን የገለጹት የኛንጋቶም ወረዳ ጤና ጽሕፈት ቤት ኃላፊ አቶ ሎላር ኤከኖ ናቸው።
ወባ በሽታ ገዳይ ነው፣ ግን መከላከል ይቻላል። ለመከላከል የሁሉም ሰው ርብርብ አስፈላጊ ነው። ምክንያቱም በቀላል ልናጥፋ ልንቀንስ የምንችላቸው ናቸው፣ መድኃኒት ሳያስፈልግ በአካባቢ ጽዳት፣ በአቆሩ ውሃ አካባቢ ላይ በመረበሽ ወይም በማፍሰስ መከላከል ይቻላል።
ስልጠናውን የሰጡት የማላሪያ initiative supervisor አቶ ናደው ዱከሌ የወባ በሽታ ጫናን ለመከላከል በርካታ ስራዎች መከናወናቸውን አስረድተዋል።
አራት የወባ intervention የሚባል የወባ አሰራሮች፣ የወባ መከላከያ አሰራሮች አሉ። ከነዚህ ውስጥ አንዱ ርጭት ነው፣ አንዱ አካባቢ ማጽዳት ነው። እንደገና ሶስተኛው ደግሞ የታመሙ ሰዎችን ማከምና አራተኛው አጎበር ማሰራጨት ነው። ስለዚህ እዚህ አርብቶ አደር አካባቢ ያለው ሁኔታ ቤቶቹ ለርጭትም ስለማይመቹ፣ እንደገናም ደግሞ አካባቢ ጽዳት የሚለው ሰው ከአካባቢ አካባቢ ተንቀሳቃሽ ስለሆነና ችግሮች ሊፈጠሩ ስለሚችሉ አጎበር ለዚህ አካባቢ ተመራጭ ነው በሚል አጎበር ይሄ ድርጅት ከዚህ በፊት የነበረው አጠቃቀም በጣም አነስተኛ ስለነበረ አሁን ደግሞ በተጠናከረ ሁኔታ Malaria Elimination Program የሚል እንደ ኢትዮጵያ እየተሰራ ስለሆነ ህዝብ የሚታደገው በአጎበር ነው በሚል ይህን ለማሰራጨት መጥተናል።
የኛንጋቶም ወረዳ ምክትል አስተዳዳሪና የመስኖና ቆላማ አካባቢ ልማት ጽሕፈት ቤት ኃላፊ ኢንጂነር ሎኮሎቦንግ ሎስኮና በበኩላቸው ወባን ለመከላከል ውጤታማ ስልቶችን በመተግበር የማህበረሰቡን ጤና ለማጎልበት በቅንጅት እየተሰራ ይገኛል ብለዋል።
እንደኛ ወረዳ የጤና ኤክስቴንሽን ባደረጋችሁት ርብርብ ትምህርቱን በተለይ በወባ መከላከል ላይ ለማህበረሰብ የሰጣችሁት የትምህርት ስራ በማህበረሰባችን ውስጥ ብዙ ለውጥ አምጥቷል። ማሳያው እንደኛ ወረዳ የወረርሽኝ ከሌሎች ወረዳ ሲታይ የተሻለ ነው።